በንጉሱ ጊዜ እንደተመሰረተ ነው መረጃዎች የሚያሳዩት። ስለዚህ ከዛን ጊዜ ጀምሮ የፖሊስ ሰራዊት የሙዚቃ ክፍል በሁለት ዋና ዋና ክፍሎች፣ አንደኛው በእግረኛ በ marching band፣ አንዱ ደግሞ በ orchestration ሆኖ አጠቃላይ በሀገራችን ባሉ በማህበራዊ፣ በኢኮኖሚያዊና አጠቃላይ እንቅስቃሴዎች ሰፊ ስራዎችን እየሰራ እየመጣ ያለ የሙዚቃ ማነው የኪነ ጥበብ ክፍል ነው።
ጥናት ባህላቸውን በየዲፓርትመንቱ ጥናታቸውን ያጠናሉ፣ በየተናጠሉ ማለት ነው። በየፓርቱ ጥናታቸውን ያጠናሉ በጋራ፣ እንደገና ደግሞ አንድ ላይ በመሰባሰብ ባያችሁት መልኩ በየዲፓርትመንቱ እንደዚህ ይጠናል፣ በግለሰብም ይጠናል። የጋራ እናደርገዋለን ማለት ነው።
ማርሽ ባንዳችን እንግዲህ ከተመሰረተ ጊዜ ጀምሮ ሰፊ ስራ ሲሰራ የነበረ ማርሽ ባንድ ነው። አሁን ላይ ወቅቱ የሚጠይቀው ስራ ጥሪ በቀረበለት ወቅት ማህበረሰቡ ወይም ድርጅቶች የሚያቀርቡለትን ጥያቄ ተከትሎ ፍቃድ ሲያገኝ፣ ከተቋማችን ፍቃድ ሲያገኝ በሁሉም መስክ በማህበራዊ፣ በኢኮኖሚያዊ ዘርፍ እየገባ ሰፊ ስራዎችን እየሰራ ያለ marching band ነው ማለት ነው።
በህብረተሰቡ መካከል ተቀባይነት ያላቸው ሙዚቃዎች ይመረጣሉ። የሙዚቃ ጸሐፊዎች አሉን። በነዛ አማካኝነት እነዛ ነገሮች ህዝብ የሚፈልጋቸው መሆኑ የልብ ትርታውን ከተገነዘብን በኋላ እነዛ ነገሮች ተገልብጠው እንዲጠኑ እናደርጋለን። በዚህ መልኩ ነው የህብረተሰቡን ፍላጎት እያሟላን ያለ ነው ማለት ነው። የሰራዊቱን ገጽታ ግንባታ በተመለከተ ማርሽ ባንዳችን ከፍተኛውን አስተዋጽኦ እያደረገ ያለ ክፍል ነው። መንግስታዊ በዓላቶች በሚኖሩበት ሰዓት መንግስታዊ በዓላቶች እንዲደምቁ እናደርጋለን። ህዝባዊ በዓላቶችን እናደምቃለን። የተለያዩ ማህበረሰቦችን በማዝናናት፣ በዓላቸውን በዓል በማስመሰል፣ ከፍተኛ ባለስልጣኖችን የክብር አቀባበል በማድረግ ለበዓሉ ድምቀት ከፍተኛ ስራ ነው የሚሰራው። እነዚህን ስራዎች ስንሰራ አንደኛ የሰራዊቱ ስም እናስነሳለን፣ ስምና ዝና፣ ራሳችንም የምስጋና ደብዳቤዎች የምናገኝባቸው ሁኔታዎች አሉ።
የተቋማችን ገጽታ በከፍተኛ ሁኔታ ነው እየገነባ ያለው። ከምን አንጻር? አንደኛ ህብረተሰቡንና ፖሊስን የማገናኘት ስራ ነው የሚሰራው። ኪነ ጥበብ ነው። ኪነ ጥበብ ህብረተሰቡን በኪነ ጥበብ ነው እያስተማርከው ስለ ወንጀል አስከፊነትም ስለ ተለያዩ ነገሮችን በቀላሉ ማስረጽ ይቻላል። ስለ ልማትም ህብረተሰቡን ንቅናቄ መፍጠር ይቻላል። የህዳሴ ግድብን መውሰድ እንችላለን። የመሰረት ድንጋይ ሲጣል ከዛን ጊዜ ጀምሮ በተደጋጋሚ እየሄደ ይህንን እዛ ቦታ ላይ ስራዎችን ይሰራል። የሀገር አቀፍ በብሔራዊ ደረጃ የሚከበሩ በዓላቶች ሲኖሩ እዛ ቦታ ላይ ይገኛል። የተለያዩ የሀገር መሪዎች ሲመጡ እነሱን ይቀበላል። የተለያዩ ኤምባሲዎች ጥሪ ያቀርባሉ። ሄዶ እዛ ኪነ ጥበባዊ ስራውን ያቀርባል ማለት ነው። ስለዚህ ማርች ባንዳችን ሁለገብ ስራ ነው የሚሰራው። በሁሉም ህብረተሰብ ውስጥ ይታወቃል። ከንጉሱ ጊዜ ጀምሮ በራሱ እያሰለጠነ፣ የራሱንም ኃይል እያሰለጠነ፣ ለሌሎችም ግብአት እያሰለጠነ፣ ግብአት እየሰጠ እየመጣ ያለ ልምድ አለው ማለት ነው። የዘመናት የተከማቸ ልምድ አለው። ስለዚህ ያንን ልምዱን በመጠቀም አሁን ላይ ለሁሉም ተደራሽ ሆኖ መስራት አይችልም። ስለዚህ ለክልሎች ተደራሽ እንዲሆን ክልሎች ጥያቄ ያቀርባሉ። እንዲሰለጥንልን ማርሽ ባንድ ያስፈልገናል ብለው ጥያቄ በሚያቀርቡበት ሰዓት የፌዴራል ፖሊስ ያለውን ልምድ ተጠቅሞ በአጭር ጊዜ አሰልጥኖ ለሚፈለገው ዓላማ በአጭር ጊዜ እንዲውሉ ያደርጋል ማለት ነው።
ሙዚቃ ለእኔ አዲስ ነው። ሙዚቃ ካሁን በፊት እኔ ሙዚቃ መዝፈን ነው እንጂ እንደዚህ ሙዚቃ አላቅም ነበር። አሁን ግን ትምህርቱን ከወሰድኩ በኋላ ሙዚቃ ምን እንደሆን አውቄያለሁ። ምክንያቱም እየተማርኩ ከአሰልጣኞች ከመምህራኖች የሚሰጡኝን የተለያዩ ኮርሶች ይሰጡናል። እሱን እያየው ያው ሙዚቃ ምንድን ነው፣ ማርሽ ባንድ ምንድን ነው እንደሆነ እያወቅኩ ነው አሁን።
አንዳንዴ ሙዚቃ ሰምቶ የማያውቁ ተማሪዎችን ነው አንዳንዴ ክልሉ የሚያዘጋጅልና እነዛን ሰዎች ስለ ሙዚቃ ምንም የማያውቁትን ተማሪዎች እያንዳንዱን ሙዚቃ አስተምረህ ሙዚቃ ምን ማለት እንደሆነ፣ ሙዚቃ ዓለም አቀፋዊ ቋንቋ መሆኑን፣ ሙዚቃ በርካታ ነገሮች እንደሚሰራ፣ ስለ ሙዚቃ ምንድን ነው፣ ሙዚቃ ከመስማት ባሻገር በሙዚቃ ምን አይነት ነገሮችን ለሀገራዊ እንድምታ ምን አይነት ጥቅም አለው የሚሉትን ነገሮች ለአመት ከ2 ወር አስተምረን በሁለት እግራቸው ቆመው የፖሊስ ሙዚቀኛ አድርገን እናስመርቃለን።
የትምህርት አሰጣቱ ያው በሁለት shift ነው ተከፍሎ የተሰጠን ያለው። እሱም የመጀመሪያው theory ነው። እሱም theory ማለትም በተግባር ከመግባታችን በፊት ከዛ በፊት ተግባር ላይ የሚያጋጥሙን ነገሮች መጀመሪያ በ class ትምህርቶች ውስጥ በመውሰድ ከዛ በኋላ በሱ ትምህርት እንወስዳለን። በሁለተኛ ደረጃ ደግሞ solfège ነው። አሁን እንዳያችሁት እሱ ደግሞ ያው ነገ ሙዚቃዎች በሚጻፉበት በማርሽ ባንድ ውስጥ በምንሰራበት ጊዜ እሱን በማየት ያሉትን ነገሮች ማንኛውንም ነገሮች እያነበብን የምንሰራበትን ነገር ያው አሁን በ class ትምህርት ውስጥ በ solfège በመማር ላይ እንገኛለን።
ከ1997 ለመጀመሪያ ጊዜ የኦሮሚያ marching band ን አሰልጥኗል። 1997 ላይ ካሰለጠነ በኋላ ከዛ የአማራ ክልል፣ የደቡብ፣ የጋምቤላ፣ የሀረሪ፣ የአፋር፣ የቤኒሻንጉል እነዚህን ሁላ በተከታታይ አሰልጥኖ በአጭር ጊዜ እያሰለጠነ እያበቃ ወደ ክልሎቹ እየሄዱ ክልሎች ክልል ላይ ያለውን የወንጀል መከላከል ስራ፣ ክልል ላይ ያለውን እዛው የተለያዩ የብሔር ብሔረሰቦች ስራ፣ የተለያዩ የባህልን ከማሳደግ ባህልን ከማስፋት አንጻር ሰፊ ስራ ነው እየተሰራ ያለው። በመሰረታዊ ሙዚቃ ስልጠና ነው እየሰጠን ያለ ነው። አሁን በቀጣይ ራሳችንን ወደ level ደረጃ ለማሳደግ አንዳንድ ጥናቶች እያጠናን ያለ ነው። በዚህ ደረጃ ተሞክሮ ያላቸውን ተቋማት አቻ ተቋማት ጋር ተሞክሮ በመውሰድ ይሄንን አንድ ደረጃ ከፍ በማድረግ አሰልጥነን ያወጣናቸውን የክልል ሙዚቀኞች ምንድን ነው ያለባቸው skill gap የሚለው ላይ gap ኡ ላይ በማተኮር እዛ ላይ skill ኣቸውን ከፍ የሚያደርግ የተሻለ ስልጠና ለመስጠት ነው በቀጣይ ያቀድነው።
ያስተማርናቸውን ተማሪዎች ምን ላይ ነው ያሉት፣ ምን እየሰሩ ነው ያሉትን ነገሮች እንደ ትምህርትና ስልጠና አቅደን የመዟዟርና ያሉበትን ሁኔታ ከፈተሽን በኋላ አንዴ ደግሞ ሰብሰብ ብለን የሀገሪቱ ጠቅላላ ያሉት ማርሽ ባንዶች ደግሞ የተሻለ ነገር አንድ ላይ ተሰባስበን የምንሰራባቸውን መድረኮች እንደ ትምህርትና ስልጠና አቅደናል። እንግዲህ ወደፊት የምንፈጽመው ይሆናል ማለት ነው።
ለሙዚቃ ምንነት አስረድቶኝ አሁን ላይ ሙዚቃ ምንድነው ብትለኝ በማንኛውም ደረጃ መመለስ የምችልበት አቅም ላይ ነው ያለው።
እንደዚህ ሆኖ ሙዚቃ ይጻፋል ብዬ አላስብም፣ አላቅም ነበር። ግን እየተሰጠ ያለው በጣም አሪፍ ነው። ለቀጣይ እኔ አሁን እዚህ ተመርቄ አሻሽዬ ሌላ ቦታ መማር የምችልበት እድል የተሰጠን ያለ በአስተማሪዎች ማለት ነው።
ያሬድ የሙዚቃ ትምህርት ቤት ተምረው የመጀመሪያ ዲግሪ ይዘው የመጡ አሉ። እኛው እዚሁ አብቅተን ራሳቸውን በራሳቸው ያበቁ አሉ። የተለያየ ትምህርት ቤት በሰርቲፊኬት ደረጃ በ level ደረጃ የሚሰጥበት ከተማችን ላይ ያሉ ትምህርት ቤቶች እዛ ተምሮ የመጡ አሉ። ስለዚህ እነዚህን የተሻለ ክህሎት ያላቸው የማስተማር አቅም ያላቸው ሙዚቃ በነገራችን ላይ ቁጭ ብለህ ስለተማርክ ብቻ ሳይሆን ከውስጥ የሚወጣ የውስጥ ፍላጎትም የክህሎት የጥበብ ጉዳይ ስለሆነ ስለዚህ የዚህ ፍላጎት ያላቸውን በመርዳት ስልጠና ተጨማሪ ስልጠና የሚያገኙበትን ሁኔታ እያደረግን ነው። ለምሳሌ በያሬድ ሙዚቃ ትምህርት ቤት ውስጥ አሁን ላይ በማስተርስ ደረጃ የሚማር አንድ ሰው አለ። እሱን ልከን እያስተማርን ነው። በዲግሪ ደረጃ የሚማር አንድ ልጅ አለ። እሱን እያስተማርን ነው። እንደዚሁ አሁንም በቀጣይ የያዝናቸው እቅዶች አሉ። እንደዚሁ አውጥተን የሚማሩበትን ሁኔታ እንፈጥራለን። ከዛ ውጪ በዚህ በ marching band ሰፊ ልምድ ያላቸው አውሮፓ የውጭ ሀገሮች አሉ። በተለይ እንግሊዝ በዚህ በጣም እንትኑ አላቸው። ስለዚህ የውጭ ትምህርት እድል የሚገኝበት ሁኔታ ከተቋማችን ጋር እየተነጋገረን የውጭ ትምህርት እድል የሚገኝበትንም አሰራር እየፈጠርን እንሄዳለን ማለት ነው። በቀጣይ
ክፍሉ እኔ ልኮ እዛ ያሬድ እያስተማረኝ ነው። ከዚህ በፊትም የተማሩ አሉ አባሎቻችን።
የተሻለ ነገር ይዘን እንድንመጣ ነው። ወደዚህ ክፍል መጥተን የተሻለ ነገር እንድንሰራ ነው። ክፍሉ ከዛሬ ከዚህ ቀደም አድርጎታል። አሁንም እኛ ላይ እያደረገ ነው። እኛም ደግሞ ተምረን ስንመጣ ለዚሁ ክፍል ነው የተሻለ ነገር ለመስራት ነው እና ከዚህ በፊትም ያሉትም የተሻለ ነገር ስራ እየሰሩ ነበር። አሁንም እኛም ስንመጣም የተሻለ ስራ እንሰራለን።
ከዚህ በፊት የነበሩን የመሳሪያ ግብአቶች አነስተኛ ነበሩ። ምናት በጣም ብዙ አመት የሰሩ ያገለገሉ መሳሪያዎች ናቸው። 40 50 አመት የተነፉ መሳሪያዎች ነበሩ። ከቅርብ ጊዜ ወዲህ ግን በርካታ መሳሪያዎች ተገዝተው አሁን ከበፊቱ የለንም ከሚያስብል ደረጃም ባይሆን እንኳን የተሻለ መሳሪያ አለ። በሰውም ብዛት ኑሮ ማርሽ ባንዱ ቢያንስ ወደ 80 ምናምን በፊት ወደ 40 ምናምን ወርደን ነበር። አብዛኛው ነባር ስለሆነ በጡረታ የወጡ ሰዎች ነበሩ። ከዛ በኋላ ግን በነበረው አስተምረን ራሳችን እኛም ፌዴራሎችን ከነበሩት ክልሎች ጋር አስተምረን በመቀላቀል አሁን ትንሽ የሰው ኃይላችንን በመሳሪያም የተሻለ ነገር ላይ እንገኛለን።
ጥናት በምናከናውንባቸው ጊዜዎች እንዳያችሁት የቤቶቹ ሁኔታ ለሰራተኛው ምቹ የስራ ቦታ ያልሆነ ቦታ እንደሆነ በተደጋጋሚም ለበላይ አካል አሳውቀናል። የበላይ አካልም ተቀርጾ አይቶታል። አሁን ምላሽ ሊሰጠን እንደታሰበ እንትን ተብሏል። የተገለጸልን ነገር አለ። አሁንም ይሄ ማየት ማመን ነውና ይህንን ያየ የበላይ አካል ሁሉ ይሄ የታሰበው ነገር ፍጻሜ ላይ እንዲደርስና አባላት ላይ ያሉት የጥናት ቦታ ችግሮች ተቀርፈው፣ የአልባሳት ችግሮች ተቀርፈው ማየት እንናፍቃለን ሁላችንም።
ተቋማችን ደግሞ ትኩረት እየሰጠ ያለበት ሁኔታ አለ። ለዚህ ክፍል ለምሳሌ ራሱን የቻለ ህንፃ እንዲኖረው አቅደን አቅርበን ከዚህ ቀደም ያ ህንፃ እንዲገነባ already ፍቃድ የተሰጠበት ሁኔታ አለ። ወደ ተግባር የመጀመሪያ የዚህ ጥናቱ ተጠቃሎ ወደ ግንባታው ሂደት ውስጥ የሚገባበት ሂደት ላይ ነው ያለው። ያ ግንባታው ሁሉን ነገር ያካተተ ነው። አንደኛ የሰልጣኞች የመኖሪያ ቤት፣ የአምፊ ቲያትር፣ የመሰብሰቢያ አዳራሽ፣ የሲኒማ ቤት እና አጠቃላይ የራሱን የቻለ ስቱዲዮ የሚቀርጹበት የተለያዩ ሁለገብ የሆነ ህንፃ ለሙዚቃና ቲያትር ለኪነ ጥበብ ስራዎች ዳይሬክተሩ በቅርቡ የተፈቀደበት ሁኔታ አለ። ስለዚህ መንግስት ትኩረት ሰጥቶታል። መንግስት ትኩረት የሰጠው ኪነ ጥበቡ ለልማት ያስፈልጋል፣ ለሀገር እድገት፣ ለብልጽግና ያስፈልጋል ማለት ነው ኪነ ጥበብ። So ከዚህ አንጻር በመቃኘት ራሳችንን መንግስትም ተቋማችንም ድጋፍ እያደረገን ያለው በስፋት የነበረውን ዝና ወደ ነበረበት የመመለስ ከተቻለም ከዛ ከፍ የማድረግ ስራ እንሰራለን ብለን አቅደን እየሰራን ነው።